ብፁዕ አባታችን አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጠቅላይ ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ ክቡር መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ በዚህ ዕለት ጥሪ የተደረገላችሁ የክብር እንግዶቻችን፣ ሊቃውንተ ቤተ ክርስቲያን፣ የጉባኤ ቤት መምህራን፣ የአድባራትና የገዳማት አስተዳዳሪዎች፣ እንዲሁም በዚህ ዕለት የተገኛችሁ ሁላችሁም እንግዶች እና የዕለቱ ተመራቂ ደቀ መዛሙርት፣ የዚህ ጉባኤ ቤት ጉዳይ ፈጻሚዎች ወይም አስፈጻሚዎች፣ ኮሚቴዎች፣ ከሁሉ አስቀድሞ ለዚህ ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን እያልኩ እንኳን ደህና መጣችሁ፣ እንደምን ሰነበታችሁ እላለሁ። የተሟላ ሪፖርት አይደለም የማቀርበው፣ ነገር ግን ያው ያለፍንበትን ሂደት በትንሹ ለማሳየት ያክል ጥቂት ነገር ነው የምናገረው። ደቀ መዛሙርቱንም እንኳን ለዚህ ዕለት አደረሳችሁ እላለሁ። ደቀ መዝሙርነት የምናኔ መጀመሪያ ነው። መምህርነት ደግሞ የመከራ መጀመሪያ ነው። ስለዚህ ከክርስቶስ የተቀበልነው ወይም የተበደርነው የመከራ ብድራት ስላለብን እሱን ለመካፈል ለዚህ ማዕረግ ለዚህ ዕለት እንኳን አደረሳችሁ እላለሁ። በድጋሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅ ሆና ታላቅ ሀገር እንዲኖረን ያደረገች ታላቅ ቤተክርስቲያን ናት። ብሉያትንና ሐዲሳትን አንድ አድርጎ አስማምቶ የያዘ ቤተክርስቲያን በዓለም ታሪክ አይገኝም። ቤተ እስራኤል ሐዲስ ኪዳን የላቸውም። ቤተ አሕዛብም ብሉይ ኪዳን የላቸውም። የኢትዮጵያ ቤተክርስቲያን ግን ሁለቱን ኪዳናት አስማምታ ብሉይ ኪዳንን በሐዲስ ኪዳን ፈጽማ ይዛ የምትገኝ ታላቅ ቤተክርስቲያን ናት። እንደ አይሁድ ብሉይ ኪዳንን ላይ ሳትቆም ሐዲስ ኪዳንን ፍለጋ መቀጠሏ የጥንት ኢትዮጵያውያን ሊቃውንት ያልተገደበ እውቀትን ፍለጋ ላይ የነበሩ ለመሆናቸው ማሳያ ነው። በየቀኑ የሚያድግ የሚጨመር እውቀት ትክክለኛውን የሕሊና ምዕራፍ ማስገኘት ይችላልና ሀገሪቱ እንደ አይሁድ እሾሁን ሳይሆን ጽጌረዳውን፣ ፈትሉን ሳይሆን መጎናጸፊያውን፣ ንባቡን ሳይሆን ምስጢሩን፣ ትርጓሜውን መውረስ የቻለች ቤተክርስቲያን እንድትሆን አድርገዋታል። የኢትዮጵያ ቤተክርስቲያን ሃይማኖትን ብቻ ሳይሆን ለሰው የሚያስፈልገውን መልካም ነገር ሁሉ የምታስተምር የመልካም ነገሮች ሁሉ እናት ናት። ስለሆነም ከስነ መለኮት ባሻገር ስነ መንግስት፣ ስነ ምግባር፣ ስነ ሕዝብ ማስተማር የቻለች ቤተክርስቲያን ናት። ለአባቶቻችን ክብር ይግባቸውና ብዙ ነገድ ብዙ ቋንቋ ያላቸውን ሕዝቦች ማስተባበር የሚችል አስተምህሮ በመቅረጽ ሕዝቡን አንድ አድርጎ መያዝ የሚችል ጥበብ ስለነበራቸው መለያየትን አጥፍተው አንዲት ሀገር አንዲት ቤተክርስቲያን እንድትኖር አድርገዋል። ጠንክረው በመስራታቸው ምክንያት የቤተክርስቲያኒቱ ታሪክ የሀገሪቱም ታሪክ እንዲሆን አድርገዋል። ይህ አይነት የታሪክ መዋሃድ በማንም ዘንድ የማይገኝ ልዩ የኢትዮጵያውያን ሀብታችን ነው። ራስን በራስ በማስተማር ራስን በራስ የማሰልጠን ልምዳችን አብሮን የኖረ እንጂ ከሌላ የመጣ ለመሆኑ የሚታወቀው ፊደልን ቀርጸን ዓለም በጨለማው ዘመን ውስጥ ገና በድንጋይና በቀርከሃ እንዲሁም በደንገል ላይ እየጻፈ በነበረበት ዘመን እኛ ግን ብራና ፍቀን ቀለም በጥብጠን እንጽፍ ነበር። በራሳችን ፊደል መጻፋችን፣ በራሳችን ቋንቋ መናገራችን፣ በራሳችን ቁጥር መቁጠራችን የሚያመለክተው ራሳችንን ማስተማር ራሳችንን ማሰልጠን እንችል ዘንድ እንችል እንደነበረ ነው። በዚህም ምክንያት ለራሳችን ሐኪም፣ ግብርና፣ ደራሲና ተመራማሪ፣ መሐንዲስ እና ሌሎችንም የስነ ጥበብ ዘርፍ ባለቤቶች ሆነን ብዙ ሺህ ዓመታትን ራሳችንን እያገለገልን ለመኖር ችለናል። ለዚህ ሁሉ መልካም ነገር መሰረቱ ይህ ዛሬ እንድንሰበሰብ ምክንያት የሆነን የአብነት ትምህርት ቤት መሆኑ አይካድም። ብፁዕ አባታችን፣ የተከበራችሁ እንግዶቻችን፣ ይህ ትምህርት ቤት ዘመናዊ ትምህርት በሀገሪቱ እየተስፋፋ በመምጣቱ ምክንያት መቃብር ቤት እስከተቆለፈበት ጊዜ ድረስ ሀገሪቱ አሉኝ ብላ የምትኮራባቸውን ታሪኮች ሁሉ የሰራ እንደ ዕንቁ የሚያበራ የትምህርት ተቋም ነው። እስከ ቅርብ ጊዜ ድረስ ተማሪው በራሱ ጥበብ የተዘጋጀ ልብስ ለብሶ የመመገቢያ፣ የመኝታ እንዲሁም ለልዩ ልዩ አገልግሎት የሚጠቀምባቸውን እቃዎች ራሱ ያዘጋጃል እንጂ ገበያ ወጥቶ አይገዛም ነበር። ያው እዚህ ላይ እንደምታዩት ራሱ ባዘጋጀው የመመገቢያና የምግብ መሰብሰቢያ እቃዎች ነው ተማሪው እንግዲህ ምግቡን ገዝቶ ወይም አዘጋጅቶ ይኖር የነበረው እንጂ በተገዛ እንዳልነበረ ነው የሚያሳየው። ይልቁንም የሚማርባቸውን መጻሕፍት ራሱ በማዘጋጀት በራስ ጥረት መኖር እንደሚቻል ማሳየት የቻለ ትምህርት ቤት ነው። መምህራኑ እስከ ቅርብ ጊዜ ድረስ አሁንም ቢሆን በስፋት እንደሚታየው ራሳቸውን እየረዱ ተግባረ ዕድ ይዘው ስለሚያስተምሩ ተማሪው ስራ ፈጣሪነትን እንጂ ስራ ፈላጊነትን በሀሳቡ አያስገባውም ነበር። በጠቅላላው እውቀትን ስለመጥገብ እንጂ እንጀራን ስለመጥገብ እንዳንጨነቅ አድርጎ ያሳደገን ይህ ትምህርት ቤት በመሆኑ ቤተክርስቲያኒቱ ዛሬም ስለሚከፈላቸው ደመወዝ የማይጨነቁ ሰማያዊ ጸጋ ለማግኘት ብለው ድንበር ሳያበጁ ሌሊትና ቀን የሚተጉ አገልጋዮች መገኛ እንድትሆን አድርጓታል። ጆርደን ፒተርሰን የተባለ የስነ ልቡና ምሁር እኛ የሰው ልጆች ታሪካዊ ፍጥረታት ስለሆን ከታሪካችን ጋር ስምምነት ሳይኖረን በሰላም ልንኖር አንችልም። ከታሪክን ጋር በማስተዋል ካልተዋሃድን ውስጣችን የተከፋፈለ ማህበራዊ ሕይወታችን የተመሰቃቀለ ይሆናል ብሎ እንደተናገረ ይህ የአራቱ ጉባኤያት ምስክር ጉባኤ ቤት የተመሰረተበት ምክንያት አዲሱን ትውልድ ካለፈው የአባቶቻችን ታሪክ ጋር በማገናኘት ራሳችንን ለማሳደግ ራሳችንን ለማኖር ከራሳችን በላይ ሌላ እንደማያስፈልገን ለማሳየት ነው። ብፁዕ አባታችን ራእዮና ህልሞት ይገባናል። ይህንንም ጉባኤ ቤት ሲያቋቁሙ እንደገለጹልን በሌላ ጊዜም እንደሰማነው የተማሩ አገልጋዮችና በስነ ምግባር የታነጹ አገልጋዮች ለቤተ ክርስቲያን በአባቶች ፈንታ እንዲተኩ ለማድረግ ተቀዳሚ ተግባር አድርገው በሀገረ ስብከቶ እየሰሩ እንደሆነ ለማንም ግልጽ ነው። እንደሚታወቀው የአብነት ትምህርት ቤቶች ዓለም ብቻ ሳይሆን ቤተ ክርስቲያንም ከዘነጋቻቸው ቆይተዋል። ነገር ግን በዚህ መካከል ሀገረ ስብከቶ በሚቀጥሉት ዓመታት በክልላችን የመጀመሪያ የሆነውን የመንፈሳዊ ኮሌጅ ከማቋቋም ባለፈ አብነት ትምህርት ቤቶችን በመደገፍ የትምህርቱን ዘርፍ ለማጠናከር እያደረገ ያለው ጥረት በታሪክ የማይረሳ እውነት ነው። የትምህርት ማዕከሉ የደከመበት ተቋም ደካማ መሆኑ የማይቀር ነው። የተማረ ኃይል የሌለውም ሀገር ተስፋ የሌለው ሀገር ነው። ስለዚህም ለሀገሪቱም ለቤተ ክርስቲያኒቱም በሚስማማ ሁኔታ እውቀትን የተሞሉ ደቀ መዛሙርት እንዲኖሩ ማድረግ ለነገ የማይባል የዛሬ ስራ ነው። ይህ የአራቱ ጉባኤያት ምስክር ጉባኤ ቤት የባህር ዳር ሀገረ ስብከት አራቱ ጉባኤያት ምስክር ጉባኤ ቤት ተብሎ የሚጠራ ሲሆን እውቀትን ከስነ ምግባር አጣምሮ የያዙ ሊቃውንት መገኛ ይሆን ዘንድ በብፁዕነቱ አርቆ ሀሳቢነት የተቋቋመ ምስክር ጉባኤ ቤት ነው። ምስክር ጉባኤ ቤቱ ታላቁና ከቤተ ክርስቲያኒቱ የትምህርት ማዕከላት የመጨረሻው ሲሆን እንደ ደረጃው አስፈላጊ የሆኑ ነገሮች ለመምህራኑም ሆነ ለደቀ መዛሙርቱ ተሟልተውለት የተጀመረ ጉባኤ ቤት አልነበረም። የተጀመረበት ስፍራ ይህ አሁን የምንገኝበት የፈለገ ግዮን አቡነ ተክለ ሃይማኖት አንድነት ገዳም ውስጥ የሚገኘው ቀደም ሲል ሀገረ ስብከቱ በረከታቸው ይድረሰንና በብፁዕ አቡነ ጴጥሮስ ለመንፈሳዊ ኮሌጅ ተብሎ በተሰራው ሕንፃ ውስጥ ስለነበረ በመኖሪያ ሕንፃ በኩል ደረጃውን የጠበቀ የደቀ መዛሙርት ማረፊያ፣ የመመገቢያና የስብሰባ አዳራሽ፣ የመማሪያና ለቤተ መጻሕፍት አገልግሎት የሚሰጡ ክፍሎችና የቢሮ ክፍሎች ባሉት ሕንፃ ውስጥ ነው። ነገር ግን ለደቀ መዛሙርቱ የመኝታም ሆነ የመመገቢያ እንዲሁም ወንበርና ጠረጴዛ፣ ሌሎችንም ቁሳቁሶች በተገቢ ሁኔታ ያሟላ ስላልነበረ በወቅቱ በብፁዕነቶ መልካም ፈቃድ አስተባባሪ ኮሚቴ በማቋቋም ከተለያዩ በጎ አድራጊ ግለሰቦች ድጋፍ በመጠየቅ ከ4 ዓመት በፊት ስራው ተጀምሯል። ይሁንም እንጂ በመብራትና ውሃ እንዲሁም በመንገድና ድልድይ ያለመኖር ምክንያት በገዳማውያኑና በደቀ መዛሙርቱ ላይ የነበረው ፈተና ቀላል የሚባል አልነበረም። በዚህም ምክንያት በተለይም በውሃ ችግር ምክንያት ለተወሰኑ ዓመታት ሀገረ ስብከቱ ፈቅዶልን በፈለገ ፀሐይ ሽንብት ቅዱስ ሚካኤል ገዳም ውስጥ ለመቆየት ተገደናል። እግዚአብሔር የፈቀደው ጊዜ ሲደርስ ግን በብፁዕ አባታችን መልካም አመራር ሰጭነት ሀገረ ስብከታችንም ጉባኤ ቤቱ የእኔ ነው ያገባኛል ብሎ በመስራቱ እንደ ንብ የሚሰሩ እንደ ንስር የሚበሩ የኮሚቴ አባላት በማቋቋም ሌትና ቀን በመሯሯጥ ሀገረ ስብከቱ ከፍተኛውን ገንዘብ በማውጣት ቀሪውንም ገዳሙ እንዲያሟላ በማድረግ ትራንስፎርመር ተገዝቶ መብራት እንዲኖረው ተደርጓል። ውሃና መንገድም እንዲሁ በቀላሉ ሊሰሩ የማይችሉ ነገሮች ቢሆኑም ቅሉ በገዳማውያኑ ጸሎት እና መልካም ማሰብ ልማዳቸው የሆኑት የባህር ዳር ዩኒቨርሲቲና የውሃ ጽሕፈት ቤት የባህር ዳር ከተማ የውሃ ጽሕፈት ቤት አስተዳደር ኃላፊዎች ባደረጉልን ትብብር መሰረተ ልማት ተሟልቶልን እንደገና ምስክር ጉባኤ ቤቱን ወደ ቀደመ ቦታው መመለስ ተችሏል። የድልድይ ስራውን በተመለከተ ወደዚህ ገዳም ከትንንሽ የቤት መኪኖች ባለፈ በከባድ መኪና ዕቃ ጭኖ ለመግባት የማይታሰብ ከመሆኑም በላይ በተለይ በክረምት ወቅት እጅግ አስቸጋሪ ነበር። አንዳንድ ጊዜ ጫማችንን አውልቀን በውሃ ውስጥ ገብተን ለመሻገርም እንገደድ ነበር። የአቡነ ተክለ ሃይማኖት አምላክ ክብር ይግባውና ጊዜው ሲደርስ ሰው አስነስቶ ባልተጠበቀ አጭር ጊዜ ድልድይ ሰርተን ዛሬ ለማስመረቅ በቅተናል።
አንድ ቀን እንግዲህ ስንጀምር መጀመሪያ ላይ የነበረው ምንድን ነው? መንገሻን እዚህ ያላችሁ ሰዎች በተለይ ታውቁታላችሁና ወደ ገዳሙ አምጥቼ የምንሻገርበትን በሰው ኃይል የተሰራች የእንጨት ድልድይ ያሳየሁት። ድልድዩ ይናዳል ብለን ስለፈራን ሲሚንቶ፣ አሸዋና የመሳሰሉትን ከባድ ጭነቶች አስገብተን ልማት ማልማት አለመቻላችንንና ከባድ እንቅፋት እንደሆነብን ነገርኩት። በልቡ ይዞ ሲያብሰለስለው ከቆየ በኋላ እኔ የረሳው መስሎኝ ሳለ ጥር 10 ቀን 2014 ዓ.ም የራሱን ኤክስካቫተር ማሽን በማስገባት የጠረጋ ስራ ጀምረናል። ከዚያም የተለያዩ ወንድሞቹን እሱ በሚያውቀው ማሽን ያላቸውንና መንገድ ስራ ላይ በተቋራጭነት የሚሰሩ ወንድሞችን ማለት ነው እንዲያግዙት በማድረግ ለማሽን ኪራይ እንዳናወጣ ከፍተኛ ጥንቃቄ በማድረግ ስራውን ማስቀጠል ጀመረ። ከዕለታት በአንድ ቀንም ወደ ገጠር መንገድ ቢሮ በጋራ ሄደን የቢሮውን ኃላፊ አቶ መብት አድማሱን ስለ ጉዳዩ ስናነጋግራቸው ሊተባበሩን ፈቃደኝነታቸውን ሲያሳዩን የዚህ ስራ ጊዜው እንደደረሰ በማመን ስራችንን ቀጠል። እሳቸውን በገቡልን ቃል መሰረት የማቴሪያልና የማሽነሪ ድጋፍ ከማድረግም በተጨማሪ ለድልድዩ ስራ የሚያስፈልጉንም ባለሙያዎች በመመደብ ቅየሳውን አስቀይሰው እንግዲህ site plan ኑን ተቆጣጥረው የሚሰሩ ባለሙያዎችን በነፃ በመመደብ ያደረጉልን አስተዋጽኦ እጅግ ታላቅ ነው። ከዚህም በተጨማሪ እሳቸውና የስራ ባልደረቦቻቸው በየጊዜው እየተገኙ ጉብኝት በማድረግ አበረታተው እስከ ፍጻሜ ያልተለዩም በመሆናቸው በገዳማችን ውስጥ ባሉ አባቶች ሁሉ በጸሎት ሲታሰቡ እንዲኖሩ ያደርጋቸዋል። በተጨማሪም እንግዲህ በኋላ ዝርዝራቸውን የምንጠራቸው፣ አሁን ግን የማልጠራቸው የተለያዩ ስራ ላይ የተሰማሩ ሰዎች፣ በተለይም ማሽን የሚያከራዩ እና የመንገድ ስራ ላይ በተቋራጭነት የሚሰሩ፣ ህንፃም ላይ ያሉ ወንድሞቻችን ባደረጉልን እገዛ መሰረት ከ1.5 ሚሊዮን ብር በላይ ወጪ ማዳን ተችሎ ያ በገንዘብ ሲሰላ ለማሽን እንከፍለው የነበረው ነው። አንድ ሰው ከ100,000 ብር በላይ የሚያወጣ ሰዓት በኪራይ ብንወስድ ማለት ነው ሊያወጣ የሚችል ነገር ሰዓት ሰጥቶን ተፈቅዶልን በነፃ ስንሰራ ቆይተን ዛሬ እንግዲህ ለምረቃ ደርሰናል። የተለያዩ የመንግስት መስሪያ ቤቶች እንዲሁም የግል ተቋማት ባደረጉልን ጥረት ነው ዛሬ መንገድ ተሰርቶልን እዚህ መግባት ሁላችንም መኪና ይዘን መግባት የቻልነው እንጂ ከዚህ በፊት የነበረው ያው ስትመጡ አይታችሁት ይሆናል። የእንጨት ድልድይ ነበረ። እሰበር እሰበር ይል የነበረ ድልድይ በመሆኑ እየተጨነቅን የነበረበት ዘመን ነው። ያ ሁሉ አልፎ እንግዲህ ዛሬ ሁላችንም እዚህ በመኪና መድረስ ችለናል። ይህን ላደረገ አምላካችን ክብርና ምስጋና ይሁን እላለሁ። እኔ እዚህ ላይ መርሃ ግብሬን እጨርሳለሁ። እግዚአብሔር ይስጥልኝ።